السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንዳያችሁት የኳርቲዝ ቀለም አይነቱንና ዋጋውን ነው። ወደ ዝርዝሩ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። የቻናል ቤተሰቦችም like ማድረጋችሁን አትርሱ። Like ያነሰው ነው ወሎ ጊራና ቲዩብ ለሌሎች ተደራሽ የሚሆነው ቻናሉም የሚያድገው like ስታደርጉ ነውና like ማድረጋችሁን አትርሱ። ጫን በሏት ማለት ነው like ኳን። እንደምትመለከቱት እንግዲህ ዛሬ ደግሞ ኳርቲዝ አውርጃለሁ ማለት ነው። ኳርቲዝ እስከዛሬ ስናመጣው የነበረው ኮከብ ይባላል። ዛሬ ደግሞ ያመጣነው ሪሐመር ይባላል ማለት ነው። ኮከብ እንግዲህ በጣም አሪፍ ኳርቲዝ ነበረ። ፋብሪካው ያው ለጊዜው አቁሟል ማለት ነው። ስለዚህ ሪሃመር የሚባል ኳርቲዝ አስመጥቻለሁ ማለት ነው። አዲስ ሳይሆን ከአሁን በፊትም ስናመጣው ነበረ። ሁለቱንም በተጓዳኝ ነበር ስንሸጥ የነበረ። ያው በብዛት ኮከብ ነበር ስንሸጥ የነበረው፣ እሱ ቆመ። አሁን እንግዲህ ሪሃመር እያመጣን እየሸጥን እንገኛለን ማለት ነው። እንደምትመለከቱት እንግዲህ ከፋብሪካ ነው የተጫነው። በፋብሪካው በራሱ መኪና ሙሉ ጭነት እንግዲህ ከታዘዘ ራሱ ፋብሪካው አምጥቶ ፈለጋችሁበት ቦታ ማድረስ ይችላል ማለት ነው። ብቻ ሙሉ ዕቃ ማዘዝ ብቻ ነው የሚጠበቅበት እንጂ አንድ ነጋዴ የሆነ ሰው ከማንኛውም ፋብሪካ ሙሉ ጭነት ከጫነ መኪና ይተባበራሉ የራሳቸው ማለት ነው። የማይተባበሩም አሉ። ለምሳሌ የፕላስቲክ ኮርኒሱ ፋብሪካ እኛ ጋር ከአዲስ አበባ ጭነው አያመጡም ማለት ነው። ሌሎች ግን ቀለም ነኮች ጭነው ያመጣሉ ማለት ነው። ስለዚህ እንግዲህ ሪሃመር ኳርቲዝ ሙሉ ጭነት ለመጫን 200 ፍሬ ኳርቲዝ መሙላት አለበት። ስለዚህ እኔ 200 ፍሬ ነበረ ያዘዝኩት ማለት ነው። እንግዲህ ዛሬ አምጥተው አራግፈዋል ማለት ነው። ስለዚህ ሪሃመር ኳርቲዝ እንግዲህ ኮከብ ጋራ ያው ልዩነት የለውም፣ የፋብሪካ ልዩነት ካልሆነ በስተቀር ሁለቱም ግራማቸው እኩል ነው። ለምሳሌ ኮከብ ኳርቲዝ 25 ኪሎ ነው ከአሁን በፊት እንዳሳየኋችሁ። ሪሃመርም ኳርቲዝ እንደዛው 25 ኪሎ ነው አንዱ የሚመዝነው ማለት ነው። ስለዚህ የግራም ልዩነት የለውም የፋብሪካ ልዩነት ካልሆነ በስተቀር ጥራትም ቢሆን ሁለቱ ተቀራራቢ ነው፣ የሚለያይበት ነገር የለም ማለት ነው። በ color ም እንደዛው ነው። ቁጥራቸው አንድ አይነት ነው። 117 ከሆነ 117 ይዛው የኮከቡም የሪሃመሩም አንድ አይነት ነው። የዚህኛውም ልክ እንደዛው ነው ማለት ነው። ስለዚህ እንግዲህ እንደምታዩት ዛሬ ኳርቲዙ ወርዷል ማለት ነው። ስለዚህ ስንት እየተሸጠ ነው የሚለውን ኢንሻአላህ የምነግራችሁ ይሆናል ማለት ነው። እንግዲህ ኮከብ ኳርቲዝ እስከ ዛሬ ስንሸጥ የነበረው 2150 ብር ነበረ። 2100 2150 ማለት ነው። ስለዚህ እንግዲህ ኮከብ ቀለም የጨረስንበትም እንዳልኳችሁ በ2150 እና በ2100 ብር አካባቢ ነው ማለት ነው። ሪሃመር እንግዲህ ከአሁን በፊትም እያመጣ ነው ነበር ብያችኋለሁኝ። ከኮከቡ የዋጋ ትንሽ ቅናሽ አለው አመጣጡ ማለት ነው። አንድ ነገር እንግዲህ ከዛ ጨምሮ ከመጣ እዚህ እኛም ጋር ጨምረን ነው የምንሸጠው። ነገር ግን ቀንሶ ከመጣ ደግሞ እኛም እዚህ ደግሞ ቀነስ አድርገን ነው የምንሸጠው ማለት ነው። ስለዚህ በአሁኑ ሰዓት ሪሃመር ኳርቲዝ ጊራና ላይ የምንሸጠው በ2000 ብር ነው ማለት ነው። የዛኛው ጋር እንግዲህ የ100 ብር እና የ150 ብር ልዩነት አለው ማለት ነው። ስለዚህ የግራም ልዩነት የለውም ብያችኋለሁኝ። ከለሮቸውም አንድ አይነት ነው። ነገር ግን ፋብሪካቸው ልዩነት ስላለ አንዳንዶቹ እንግዲህ ፋብሪካ ጋር discount አድርገው ስለሚያቀርቡ ማለት ነው። ስለዚህ ቀነስ አድርጎ ስለመጣ እኛም ደግሞ ቀነስ አድርገን በ2000 ብር እየሸጥን እንገኛለን ማለት ነው። ስለዚህ ኳርቲዝ ማስቀባት ለምትፈልጉ ማለት ነው ጊራና እንግዲህ ከአሁን በፊትም በተደጋጋሚ ቪዲዮ ሰርቻለሁ ማለት ነው። ያው በፊት ቅናሽ ነበረ እንደምታውቁት ኮከብ ስንሸጥ የነበረው በ1900 ድረስ ስንሸጥ ነበር ማለት ነው። ነገር ግን የዶላር ጭማሪው ጋራ ማለት ነው በጣም ተጋሚያው ላይ ደርሷል። ነገር ግን ሪሃመር ደግሞ ዋጋው የተሻለ ስለሆነ ማስቀባት ለምትፈልጉ ስልክ ቁጥር comment ላይ አስቀምጣለሁ። በ comment ኡ መሰረት ደውላችሁ ማዘዝ የምትችሉ ይሆናል። ጊራናና አካባቢዋ ላላችሁ እህትና ወንድሞች ማለት ነው።
ወደ ሌላ ቦታም ኢንሻአላህ ፍላጎት ካላችሁ ጭነን የምናደርስ ይሆናል ማለት ነው። ስለዚህ በዋጋው ከተስማማችሁ እንደዚሁም ደግሞ በአካባቢያችሁ ብዙ የማይረቅ ከሆነ ማለት ነው። በዚሁ በቃ በጊራናና አካባቢው ለምሳሌ እስከ መርሳ ድረስ፣ እስከ ወልዲያ፣ በዚህም ደግሞ እስከ ሀይቅ እስከ ደሴ ድረስ ባለው ማድረስ የምንችል ይሆናል ማለት ነው። ስለዚህ እንግዲህ ኳርቲዝ በአሁኑ ሰዓት እንዳልኳችሁ በዚህ እየተሸጠ ይገኛል። ለሌሎችም እንግዲህ share እንድታደርጉት ይህንን ቪዲዮ የቻናል ቤተሰቦችም የታዘብኳቸው ነገር አለ። በቃ የሆነ የሰርግ ነክ ነገር ምናምን ቪዲዮ ስሰራ በጣም እይታው ብዙ ይሆናል። ነገር ግን እናንተ ይጠቅማችኋል ብዬ እኔ የማስበውን የገበያ ዙሪያ ቪዲዮ በምሰራ ሰዓት like ም የለው እይታም የለውም ማለት ነው። ለምን እንደሆነ ባይገባኝም ማለት ነው። የሌሎች እይታ እንግዲህ የሆነ ዛዛታ ጋጋታ ነገር ምንም እዚህ ግባ የማይባል ቪዲዮ በሚሰሩ ሰዓት ብዙ እይታ ነው የሚታየውና ስለዚህ ይህን ኢንሻአላህ በገበያ ዙሪያ ስለሆነ ቤት በተለይ ውጭ ላላችሁትና ወንድሞች በጣም ጠቃሚ ቪዲዮ ነው። ለምሳሌ ቤታችሁን ለማሰራት ስትፈልጉ በዚህ ሂሳብ ሰርታችሁ ቤታችሁን መስራት ስለምትችሉ ማለት ነው። አንደኛ እዚህ ያለም ሰው ለምሳሌ ኳርቲዝ 2000 የተሸጠ 2200 ነው ብሎ የሚበላችሁ ግለሰብ የለም ማለት ነው። ፕላስቲክ ኮርኒስ ሊሆን ይችላል፣ ጅፕሰም ሊሆን ይችላል፣ ሲሚንቶ ሊሆን ይችላል። እንደዚሁ ማለት ነው። የሲሚንቶም እንግዲህ ቀንሷል ሰሞኑን። ኢንሻአላህ የሲሚንቶንም ገበያ ቪዲዮ እሰራለሁ ብዬ አስቤያለሁኝ። የእሱንም ገበያ ኢንሻአላህ አሳውቃችኋለሁ። ማስገረፍ ለምትፈልጉ እህትና ወንድሞች አሁን ቤታችሁን ብታስገርፉ በጣም ሀሪፍ ነው ማለት ነው። ሲሚንቶ እየቀነሰ ስለሆነ ያው መቼም የኛ ሰው ሲሚንቶ ሲቀንስ አይሆን የሚያስገርፈው ሲወደድ ነው ማለት ነው። አሁን እየቀነሰ ነው። የሚገርማችሁ ሲሚንቶ አሁን በአሁኑ ሰዓት የሚገዛ የለም ማለት ነው። ነገር ግን 2000 ገባ ሲባል በቃ ጭራሽ ከኢትዮጵያ የሚጠፋ መስሎ ስለሚታየው ህብረተሰቡ ለመግዛት ይሯሯጣል ማለት ነው። ነገር ግን መጠቀም አለባችሁ ማለት ነው። ቀነስ በሚያደርግ ሰዓት አይታችሁ ቤት ማስገረፍ ሊሆን ይችላል፣ የሆነ ነገር ማሰራት ካፈለጋችሁ ያን material በሚቀንስ ሰዓት ብትጠቀሙበት ሀሪፍ ነው እላለሁኝ ማለት ነው። ስለዚህ ሌሎችም በገበያ ዙሪያ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡ። ኢንሻአላህ አመቻችቼ ቪዲዮ የምሰራላችሁ ይሆናል ማለት ነው። እንግዲህ ቪዲዮውን ከማብቃታችን በፊት በድጋሚ ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ስለዚህ like ማድረጋችሁን share ማድረጋችሁን እንዳትረሱ እላለሁኝ። والسلام عليكم ورحمة الله وبركاته።